ሙስሊሞች በጽናት ድልን አሊያም ሸሂድነትን ፍለጋ በወኔና በቆራጥነት ተፋለሙ። የአላህ እርዳታ መጣ። ሙስሊሞች ድል አደረጉ። ተታር የሙስሊሙን ደም የጠጡት አውሬዎች ክፍል 6። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ኡመተል ኢስላም፣ ዓለም ላይ የምንገኝ ኡመተል ኢስላም በጠቅላላ ሁላችንም በያለንበት የአላህ ሰላምና እዝነት እርዳታ፣ ድጋፍ፣ ጥበቃ ሁሌ አይለየን። አሚን ያ ረብ። ኢንሻአላህ ተታር የሙስሊሙን ደም የጠጡት አውሬዎች በሚል ርዕስ የጀመርኩትን ትረካ ክፍል 5 ባለፈው አቅርቤዋለሁ። ኢንሻአላህ ክፍል 6 ዛሬ እንደሚከተለው ይሆናል። ክፍል 5 ላይ ያቋረጥነው ችንግስ ካን በልጁ የሚመራ በመቶ ሺዎች የሚቆጠር ሰራዊት ወደ መረው ላከ። የበለኸ ሙስሊሞችም አሉ። የመረው ሙስሊሞች ግን እንደ ሌሎች ሀገራት ከተማቸውን አስረክበው መታረድ አልፈለጉም። በ200,000 የሚገመት ሰራዊት አዘጋጅተው ጠበቋቸው። ፊት ለፊት ተፋጠጡ ብዬ ነበር ያቋረጥኩት። ክፍል 6 ዛሬ ኢንሻአላህ እንደሚከተለው አቅርበዋለሁ። በትህትና እንድታዳምጡኝ በአክብሮት ጠይቃለሁ። ለሌሎችም share በማድረግ እንደዚሁም ቻናሌን subscribe በማድረግ እንደዚሁም like በማድረግ እንድትተባበሩኝ እጠይቃለሁ። ወጀዛኩሙላህ ኸይራን። ክፍል 6 ተታር። የመረው ሙስሊሞች ግን እንደ ሌሎች ሀገራት ከተማቸውን አስረክበው መታረድ አልፈለጉም። በ200,000 የሚገመት ሰራዊት አዘጋጅተው ጠበቋቸው። ፊት ለፊት ተፋጠጡ። ፊልሚያው ተጀመረ። ሙስሊሞች በጽናት ተፋለሙ። ከሁለቱም ወገን ሰዎች ወደቁ። ብዙም ሳይቆይ ግን የጦሩ ሚዛን ወደ ታታሮች አደላ። የሙጃሂዶችን አብዛኛውን ሰራዊት ገደሉ፣ ቀሪዎችን ማረኩ። ዳግም ከተማዋን ከበቡ። ለ3 ቀናት ያክል ማረኩ። ዳግም ከተማዋን ከበቡ። ለ3 ቀናት ያክል ከተማዋን ሳይከፍቱ ቆዩ። በአራተኛው ቀን የተታሮች የጦር መሪ የችንጊስ ካን ልጅ ለመረው ከተማ አሚር ራስህንና ሕዝብህን አታስጨርስ፣ እኛ ጋር ናና አሚርነትህን እናጸናልሃለን፣ ለቀንም እንሄዳለን የሚል መልእክት ላከ። የመረው አሚር የተታሮችን ቃል አመነ። በተባለው መሰረት ወጥቶ የችንጊስ ካን ልጅ ማረፊያ ዘንድ ሄደ። የተታሩ መሪ አከበረው፣ በደማቁ ተቀበለው። ከዚያም አጋዦችህንና የከተማዋን ታላላቅ ሰዎች አምጣቸውና ለስልጣን የሚገባ ካለ መርጠን እንሾመዋለን፣ ከኛም ጋር ይሆናሉ አለው። የመረው አሚር አሁንም ተታለለ። የመረውን ባለስልጣኖችና አጋዦቹን ታላላቅ ሰዎችን ከከተማዋ ይዟቸው መጣ። የችንጊስ ካን ልጅ በእጁ ሲገቡ እንዲታሰሩ አዘዘ። ሁለት መዝገብ ሰጥቶ አንደኛው ላይ የመረው ከተማ ባለሀብቶችና ከበርቴ ቱጃሮችን እንዲመዘግቡ፣ ሁለተኛው ላይ ደግሞ የባለሙያውን ስም እንዲመዘግቡ አስገደዳቸው። ከዚያም የከተማዋ ሙሉ ነዋሪዎች እንዲመጡ አዘዘ። ከ700,000 የሚልቁት የከተማው ነዋሪዎች አንድም ሳይቀሩ መጡ። የችንጊስ ካን ልጅ የወርቅ ወንበር ላይ ከተቀመጠ በኋላ የሚከተሉትን ትዕዛዛት አስተላለፈ። የከተማው አሚርና ባለስልጣናት እንዲገደሉ አዘዘ። ሁሉንም ተራ በተራ አረዷቸው። ሰዎች እያዩ ያለቅሳሉ። ባለሙያዎችን ጠርተው ወደ ተታሮች ሀገር ወደ ሞንጎሊያ ተልከው በሙያቸው እንዲያገለግሉ፣ ባለሀብቶችና ነጋዴዎችን በመጥራት ገንዘባቸው የት የት እንዳለ እስኪናገሩ እንዲቀጡ፣ እንዲገረፉ። በዚህ መሃል በቅጣት ብዛት የሞቱም አሉ። ከተማው ውስጥ ገብተው ቤቶችን በሙሉ ፈትሸው ሀብትና ንብረትን ሁሉ እንዲወርሱ ገንዘብ ፍለጋ ከተማዋን 3 ቀን ፈተሿት። የአሚሮችን ቀብር ቆፍረው ፈተሹ። የመጨረሻው ትዕዛዝ የከተማዋ ነዋሪዎች በሙሉ እንዲታረዱ አዘዘ። ሴቱን፣ ወንዱንም፣ ህፃናቱንም ሁሉንም እንደ በግ አረዷቸው። 700,000 ሰው በአንድ ቀን። ኢና ሊላህ ወኢና ኢለይሂ ራጂዑን። ታማኝ ምንጮችና ጉዳዩን በቅርበት የሚያውቁ የዘመኑ ዑለማዎች በኪታባቸው ላይ ባያሰፍሩት ለማመን ይከብዳል። በምን ሰበብ እንደገደሏቸው ታውቃላችሁን? ከተማዋን ልንከፍት ስንመጣ ተከላክላችኋል በማለት ነበር። ሳታማሃኝ ብላኝ ነው እኮ ነገሩ። በዚህ መልኩ መረውን ባዶ ከተማ አደረጓት። የነይሳቡር ወረራ። ተታሮች መረውን ካወደሙ በኋላ ወደ ነይሳቡር አመሩ። በከተማው ውስጥ በቂ የጦር ኃይል ቢኖርም የመረው አስደንጋጭ ዜና ልባቸውን በፍርሃት ስለሞላው ከ5 ቀን ከበባ በኋላ እጅ ሰጡ። ተታሮች የከተማዋን ነዋሪዎች በሙሉ ወደ በረሃ ወሰዷቸው። የችንጊስ ካን ልጅ ወንዶቹ ሁሉም እንዲገደሉ አዘዘ። የመረው ነዋሪዎች ሲታረዱ በሰይፍ ተመተው የተረፉ ሰዎች እንዳሉ ስለሰማ የአሁኖቹን ራሳቸውን ከሰውነታቸው እንዲበጥሱ ለወታደሮቹ ትዕዛዝ አስተላለፈ። ሴቶችን ማረከ። ከተማዋን ለ15 ቀናት በረበሯት። በዚህ መልኩ ነይሳቡርን ቅሪት አድርገው ለቀቋት። ሐራት ተረኛዋ የኹራሳን ከተማ ናት። በምዕራባዊ ሰሜን አፍጋኒስታን የምትገኝ ከተማ ስትሆን በጣም ሰፊና ብርቱ ከተማ ናት። ግና የተታርን ኃይል መቋቋም ሳትችል ቀርታ የመረውና የነይሳቡር እጣ ፋንታ ገጠማት። ወንዶቿ ተገደሉ፣ ሴቶቿ ተማረኩ። መሊክ ካን የተባለው ንጉሷ ግን ከተወሰኑ ወታደሮች ጋር ወደ ገዝና ከተማ ሸሽቶ ማምለጥ ቻለ። ቀጣይ እቅዳቸው ኸዋሪዝምን መጠቅለል ነው። ኸዋሪዝም የንጉስ ኸዋሪዝም ሻህ ቤተሰቦች መናገሻ ስትሆን ከፍተኛ የህዝብ ክምችት አላት። በአሁን ሰዓት በኡዝቤኪስታን እና በቱርክማኒስታን መካከልና በጀይሁን ወንዝ ፊት ለፊት ትገኛለች። ባላት ትልቅ ወሳኝነት ቺንጊስ ካን ብዙውንና ታላቁን ሰራዊት ነበር የላከው። ይህ ሰራዊት ኸዋሪዝምን ለ5 ወር ከቦ ቢቆም መክፈት ስላልቻለ ተጨማሪ ኃይል ተላከለት። ጥቃታቸውን አጠናክረው ምሽጉን ደርምሰው መግባት ቻሉ። አስፈሪ ፊልሚያ ተካሄደ። ከሁለቱም ጎን ብዙ ሰዎች ቢገደሉም ድሉ ወደ ተታሮች አመዘነ። ሙስሊሞች እየሸሹ በየጉድጓዱ መደበቅ ጀመሩ። ተታሮች እጅግ ዘግናኝ እርምጃ ወሰዱ። የጀይሁንን ወንዝ ግድብ በማፍረስ ከተማዋን በጎርፍ አጥለቀለቋት። ቤቶች ተደረመሱ። ከሰይፍ የዳነ በጎርፉ አለቀ። ኸዋሪዝም በአንድ ጀንበር ከከተማነት ወደ ባህርነት ተሸጋገረች። ከዚያ በፊት የሚያውቃት አሁን የት አካባቢ እንደነበረች ማወቅ አይችልም። በዚህ መልኩ ኸዋሪዝምን ከካርታ ላይ ሰረዟት።
ተታሮች ቀጣይ እርምጃቸው የታላቋን ኸዋሪዝም ደቡባዊ ግዛት መዝመት ነው። ደቡብ ኸዋሪዝም የሙሐመድ ብን ኸዋሪዝም ሻህ ልጅ ጀላሉዲን ነው የሚያስተዳድረው። ደቡብ ኸዋሪዝም የሙሐመድ ብን ኸዋሪዝም ሻህ ልጅ ጀላሉዲን ነው የሚያስተዳድረው። ጀላሉዲን የተታሮች ሙሉ ዜና ደርሶታል። የኹራሳንና የኸዋሪዝም መውደቅ፣ የአባቱ ሞት ተነግሮታል። ቀሪው እሱ መሆኑ ኃላፊነቱን አክብዶበታል። እርሱም ይህን አስቦ የተታርን ጦር የሚመክት ሰራዊት እያሰባሰበ ነው። ጀላሉዲን መናገሻ ከተማው ገዝና ይባላል። ከካቡል 200 ኪሎ ሜትር አካባቢ ርቃ የምትገኝ በተራሮች የተከበበች አፍጋኒስታናዊ ከተማ ነች። ጀላሉዲን ትልቅ ሰራዊት ማዘጋጀት ቻለ። በቅርቡ የሸሸው የሐራቱ አሚር መሊክ ካን ከቀሪው ሰራዊቱ ጋር በመሆን ከጀላሉዲን ጎን ተታርን ለመፋለም ተዘጋጅቷል። ከቱርክ ሙስሊም መሪዎች አንዱ የሆነው ሰይፈዲን 30,000 ወታደሮችን አስከትሎ ጀላሉዲንን ተቀላቀለ። ሰይፈዲን ጀግና፣ በሳልና ብልህ መሪ ነው። ወታደሮቹም ጀግኖች ናቸው። ጀላሉዲን ሰራዊቱን አስከትሎ ከገዝና ከተማ ወጣ ብሎ በለቅ የተባለ በተራራ የተጣረ ቦታ ላይ ሰፍሮ የታርን አድፍጦ መጠበቅ ጀመረ። ተታሮች ደረሱ። ፍልሚያው ተጀመረ። ሙስሊሞች ያለ የሌለ አቅማቸውን አሟጠው ተጋደሉ። ያላቸው ቀሪ ሀገር ይህ ነው። የጀላሉዲን አመራርና የሰይፈዲን ወታደሮች ጀግንነት የሙስሊሞችን መንፈስ አደሰ። ፍልሚያው 3 ቀን ዘለቀ። ተታሮች ያላሰቡት ጉድ ገጠማቸው። እንዲህ ጸንቶ የሚዋጋ ኃይል ይኖራል ብለው አልጠበቁም። ሙስሊሞች በጽናት ድልን አሊያም ሸሂድነትን ፍለጋ በወኔና በቆራጥነት ተፋለሙ። የአላህ እርዳታ መጣ። ሙስሊሞች ድል አደረጉ። ተታሮች እግሬ አውጭኝ ብለው ወደ ችንጊስ ካን ፈረጠጡ። ተታሮች አይሸነፉም የሚለውን ወሬ ከንቱ አደረጉት። ሽሽት የማያውቁት ተታሮች ለመጀመሪያ ጊዜ ተሸነፉ። አዎ አዎ፣ ሙስሊሞች በአንድ አሚር ስር በአንድነት ሲፋለሙ የአላህ እርዳታ መጣላቸው። ጀላሉዲን በአላህ እገዛና በሙጃሂዶቹ ጥንካሬ ተማምኖ ችንጊስ ካንን ለዳግም ፍልሚያ ጋበዘው። ችንጊስ ካን አሁን ፍርሃት ተሰምቶታል። ይቀጥላል። Share በማድረግ ለሌሎች ለወዳጅ ዘመዶ ያዳርሱ። ከማይቋረጠው አጅር ተካፋይ ይሁኑ። የቴሌግራም ቻናላችን ይቀላቀሉ። ኢኽላስ፣ ታማኝነት፣ ትጋት፣ ስኬት ይላል። ክፍል 7 ኢንሻአላህ በሚቀጥለው አቀርበዋለሁ። ለሁሉም በማድረስ ኃላፊነታችንን ወጣ። ታሪካችንን እንወቅ። ታሪካችንን ማወቃችን ከስህተታችን እንድንታረም ይረዳናል። እንደዚሁም ከጠላቶቻችን ሴራም ለመጠንቀቅ ይረዳናል። አደራ አደራ ታሪካችንን እንወቅ። Like እና subscribe እንደዚሁም ሌሎች share በማድረግ እንድትተባበሩኝ በትህትና በቅንነት እጠይቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ተታር የሙስሊሙን ደም የጠጡት አውሬዎች ክፍል 6። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ኡመተል ኢስላም፣ ዓለም ላይ የምንገኝ ኡመተል ኢስላም በጠቅላላ ሁላችንም በያለን